ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
ቅድም ክቡር ሰደብር ብለውታል። ለስም አጠራሩ እንኳን ሲጠራ እንኳን ይከብዳል፣ ይፈራል። ቅዱስ ሲኖዶስ ወሰነ ሲባል እንደው ክብደቱንና ልዕልናውን የሚያሳይ አይነት ነገር ነው። ዛሬ ግን እኛው ራሳችን የቅዱስ ሲኖዶስ አባል የሆንን ሰዎች ሁኔታውን ዝቅ እያደረግነው ነው፣ ወንበሩን እያወረድነው ያለ ነው። እና ቅዱስ ሲኖዶስ እንዲህ አይነት መለያየት ነገስ እንዳይመጣ በዚህ በጎሳ ፖለቲካ ላይ የሚሰራው ሴራ አሁንስ ቤተክርስቲያኑ ሰርጎ ገብቶ ጨዋታዎች እየተጫወቱ እንዲህ አይነት የተለያዩ መለያየቶች እየተፈጠሩ ባለበት ሁኔታ ላይ አሁንስ ቅዱስ ሲኖዶስ ምን ይጠበቃል ከቅዱስ ሲኖዶስ? እና በዚህ ላይ መጋቤ ጥበብ።
እንግዲህ እያየነው ነው። አሁን ቅድም መምህር ሳሚ እንዳልከው እያየነው እኮ ነው። ሌሎችም እኮ አጃቢዎች አሉት። ይሄ ጥያቄ በርቱ በሉ የሚሉ ከሌላ አቅጣጫ እንኳን ብቅ ብቅ እያሉ ነው። እነዚህ ሰዎች በመሰረቱ የቤተክርስቲያንም ሰዎችም አይደሉም፣ ለቤተክርስቲያኒቱ መስፋፋትም ፍላጎት ያላቸው አይደሉም። ግን ጊዜውን ተጠቅመው ከዚህ በፊትም እንግዲህ ብቻችንን እኛንን አገር ያቀና ነው፣ እኛንን አገር ነፃ ያወጣ ነው፣ ቤተክርስቲያኒቱን በእኛ ቁጥጥር መሆን አለባት ያሉ ሰዎች አሁን ፖለቲካው ሲቀየርና ትንሽ ዞር ሲደረጉ ጥግ ይዘው በሉ በርቱ የሚሏቸው እኮ ሰዎች አሉ። በጣም የሚያሳፍረው ሁለት ነገር ያሳፍራል። አንደኛ አሁን ቅድም ርዕሰ ደብራ ሲናገሩ ያሸማቅቃል። ብፁዕ አቡነ ሰላማ ኦሮሞ መሆናቸው የሚያውቅ እኔ እንጃ እኔ እግዚአብሔር በሚያውቀው አሁን ከተወሰነ ጊዜ በኋላ ነው እንጂ አንድ ሰው ዘሩ የት ነው ተብሎ ራሱ ይጠየቃል ወይ? በእኔ እድሜ 40 ዓመት አልሞላኝም። በእኔ እድሜ ውስጥ እከሌ የት ነው? እከሌ አቤት ሙያው፣ አቤት እውቀቱ፣ አቤት ጸባዩ፣ አቤት ትጋቱ፣ የተለያየ መገለጫ ነው ያለው። እኔ ሳሚ ሳውቅ መምህር ሳሙኤል እኔ የት እንደሆንክ አላውቅም፣ ማወቅምም አልፈልግም። ጥሩ ወንድሜ፣ ጥሩ ጓደኛዬ፣ ጥሩ ወዳጄ ነህ። እኔ የት እንኳን እንደሆንክ አላውቅም፣ ጠይቄም አላውቅም። አንተም ጠይቀኸኝ አታውቅም። ርዕሰ ደብርን የማውቃቸው በቤተክርስቲያን ሊቅነታቸው አዋቂነታቸው እንጂ የት በመሰረቱ ይሄ እኮ ከዚህ በፊትም ተናግሬዋለሁ ከዓመት በፊት ይሄ ስነ ፍጥረትን ራሱ መጋፋት ነው፣ እግዚአብሔርን መጋፋት ነው። ማንም ሰው እናቱ ማህፀን ውስጥ አስፈቅዶ እዚህ ቦታ ልወለድ ብሎ መርጦ የተወለደ የለም። እንደውም የምሰጠው ምሳሌ አለ። መርጠን ብንወለድ ኑሮ እዚህ አሁን አሜሪካ እኮ ስንመጣ ግማሾቻችን በባሌ ግማሾቻችን በቦሌ አድርገን asylum ተጠይቆ በሜክሲኮ ስንት 2-3 ወር ፈጅቶበት በስቃይ እኮ ነው የሚገባው። ለምን እዚህ አልተወለድንም? ለምን ሰው ሶማሌ ጦርነት ውስጥ ይወለዳል? ለምን ሶሪያ ይወለዳል? አስፈቅዶ ቢወለድ ይሄ የእግዚአብሔር ፈቃድ ነው። ማንም በራሱ ላይ ለመወለድ ስልጣን ፈቃድ የለውም። እንዴት በእግዚአብሔር የሚያምን ሰው ስለ ዘረኝነት የት ተወለድክን እንዴት ያስባል? አሁን ይሄ እኮ መጽሐፍ ቅዱስ እኮ ከገባን ደግሞ በጣም በጣም ያሳፍራል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመንፈሳዊ ልደት የተወለድን ሰዎች እናንተ እኮ ከማይጠፋው ዘር ነው የተወለዳችሁ ተብሎ የተነገረልን ክርስቲያኖች ለኛ አይመጥንም። ከፍ ሲል ደግሞ ለካህናት አይመጥንም። ለካህናት ደግሞ ካህን የሁሉ አባት ነው። ሲሾም በህዝብ ላይ ነው የሚሾመው እንጂ ለሆነ ነገድ ለሆነ ብሔር አይሾምም። ከፍ ሲል ብፁዓን አባትነት የእግዚአብሔር እንደራሴነት፣ የእግዚአብሔር ወኪልነት፣ አሃ እግዚአብሔር አሁን እያዳላ ነው ማለት ነው የሚገዛን። እነዚህ እኮ የእግዚአብሔር እንደራሴዎች ናቸው። ብፁዓን አባቶች ቃል ኪዳናቸው በቅብአ ሜሮን ሲከብሩ ቃል ኪዳን ሲገቡ ሁሉንም ያለ አድሎ ቋንቋውን ስሙን እንኳን መጥራት እኔ ከዚህ ብሔር ነው የተወለድኩት ማለት በጣም ያስጸይፋል። እኔ በቀደም መግለጫ ሲሰጥ የመሀል ሀገር ሰዎች የትግራይ ሰዎች የሉበት እራሱ እንደዚህ ከኛ ከብፁዓን አባቶች ይሄ መውጣት የለበትም። በጣም ለነገሩ አንድ ጸሐፊ ቀደም ሲጽፍ አይቻለሁ። ይሄ ነገር እኮ የተዋረደው ጵጵስናም ይሄ የሚወረደው በሙያ መሆኑ ቀርቶ በብፅዕና በቅድስና መሆኑ ቀርቶ እንግዲህ መጽሐፋችን የሚለው ወይ እውቀት ያለውን ሹመው ወይ መንፈሳዊ የሆነውን ሰው ሹመው ነው የሚለው። እውቀት ያለው ሰው ከሆነ በእውቀቱ ያስተምራል፣ ይመክራል፣ ድካም ቢኖርበት። እውቀት ሳይኖር መንፈሳዊ ከሆነ በመንፈሳዊነቱ በደግነቱ ቅድም ርዕሰ ደብር እንዳሉት አጋንንት ገና ሳያዩት በጥላቸው እያራገፉ ይጥሉታል። ከሁለቱም የተለየው ሰው ግን ሲሾም አስቸጋሪ ነው። ከሁለቱ የተለያቸው ብሔራቸው የት ነው ዘራቸው የት ነው ተብሎ የተሾመ ቀን ነው የኛ ቤተክርስቲያን አከርካሪዋ የተሰበረው። በእውነት ይሄ ያሳፍራል እና ይሄ ሊገለጥም ሊነገርም አይገባም። ስለዚህ ቤተክርስቲያኒቱ በጣም መንፈሳዊ ተቋም ናት። አባቶቻችን አላስተማሩንም። ዘራቸው ኦሮሞ ተወልደው ጉራጌ ተወልደው ትግሬ ተወልደው እዚህ ነን ዘራችን ብለው አሁን አቡነ ናትናኤል እንግዲህ እናንሳውና በረከታቸው ይደርብን ከዚህ ዓለም በሕይወተ ስጋ የሉም። ታላቁ ሊቅ ብፁዕ አቡነ ናትናኤል የትግራይ ሰው ናቸው። ግን የትግራይ ሰው መሆናቸው እንኳን አይታወቅም ነበር ፍጹም። ያውና ርዕሰ ደብር እንግዲህ ምስክር አለ። አንድ ቋንቋቸውም ዘያቸውም አይናገር። በጣም በጣም ቤተክርስቲያኒቱ ትምህርት በቋንቋ የበለጸጉ አዳዲስ እንደውም ቤተክርስቲያን ውስጥ ቋንቋ ሁሉ ያፈልቁ ነበር። እንደውም አንድ ጊዜ ምን አሉ? ይሄ እኮ ትውልድ መስቀል ከሰላጢን መሆን አለበት አሉ። ምንድነው ቋንቋ መጡ ተብሎ ቅዱስ ሲኖዶስ ላይ ተጠይቀዋል። ስልጣኔ ከመከራ ጋር ከክርስትና ጋር ከመስቀል ጋር መያዝ አለበት። አዳዲስ ቋንቋ የሚፈበርኩ የተራቀቁ ነገር ግን ብሔራቸው የት እንኳን እንደሆነ ተናግረው አያውቁም። ይሄ አጀንዳቸውም አይደለም። አጀንዳቸው ሰውማ ሲሾሙ አሩሲ ነው እንግዲህ ተሾሞ አርሲ ነው የተቀበሩት። መካነ መቃብራቸው እንኳን አርሲ ነው። አርሲ እስቲ ይመስክር በእውነት የአርሲ ህዝብ አንተ ኦሮሞ ነህ ዘር በእኔ ትግሬ ስለሆንኩኝ የኔን ሰው አይሉም አይሉም። እንዲህ አይነት አባትነት እንዲህ አይነት ጠባይ የላቸው። ካልፈለጉ እሳቸው ትግሬ ሆነ አማራ ሆነ አይፈልጉም። ከወደዱ ደግሞ ማን ሆነ ማን አያዩም። እነዚህ አባቶች አይፈርዱንም አይፈርድብንም ወይ? አጽማቸው አይወጋንም ወይ? በእውነት እና ይህችን ታላቅ መንፈሳዊ ተቋም የማይገባትን ስም ከመስጠት አንደኛው ይሄ ከቅዱስ ሲኖዶስ የሚጠበቀው ይሄ ይሄችን ታላቅ መንፈሳዊ ተቋም በዘር በብሔር መሾም መቆም አለበት። በቃ ቋንቋውን የሚናገሩ ግን መምህራን ምሁራን አሉ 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 ከየትኛው ብሔር አሉ፣ ግን በእውቀታቸው በመንፈሳዊነታቸው ነው ተለክተው መመረጥ ያለባቸው። ሁለተኛው ቅዱስ ሲኖዶስ አሁን መተኛት የሌለበት ቅዱስ ሲኖዶስ ብቻ አይደለም፣ ከቅዱስ ሲኖዶስ ከአንድ ትንሿ ደብር ድረስ ያለው እኛ ቅዱስ ሲኖዶስ ቅዱስ ሲኖዶስ ስንል አንድ አካል ያ እስከ አጥቢያ ድረስ የተዘረጋው ሰንሰለት ተቋም መስራት አለበት። በቋንቋ ማገልገል መስራት ይሄ ቤተክርስቲያኒቱ እነዚህ ሰዎች ስለተነሱ ስላልተነሱ አይደለም። እንደምታስታውሰው ድሮ ቤተ ክህነት ጠቅላይ ቤተ ክህነት እያለን ኦሮምኛ ትርጉሞች እኮ ተጀምሩ። መጽሐፍ ቅዱስ ሲተረጎም ነበር፣ ቅዳሴ ሲተረጎም ነበር፣ ታምረ ማርያም ሲተረጎም ነበር። ማንም ጠይቆ አይደለም፣ ያን መሆን ስላለበት በትግርኛ እየተረጎመ ነው። ይሄ መቀጠል አለበት። እኛ ይሄ ይቁም ይቁም ብቻ አይደለም። አሁን ከኛም በኩል ችግር አለ። ይቁም ይሄ ነገር ሌላ ብቻ አይደለም፣ ስራ መስራት አለብን። እዚህ ጋር ማህበራት አሁን ዛሬ በጣም በርካታ ማህበራት ወደ ህብረት እየተመጣ ነው። ጴጥሮሳውያን በሚል የታላቁን ቅድም አባታችን ያነሷቸው ቅዱስ ጴጥሮስ ሰማዕቱ ጴጥሮስ በሳቸው ስም ማህበራት በሙሉ እየተሰባሰቡ ነው ቤተክርስቲያኒቱ ለመጠበቅ። እያንዳንዱ ማህበርም በጋራም ሆነን ቅዱስ ሲኖዶሱን ማገዝ አለብን። ምን በማድረግ እነዚህ ገጠራማ ጠረፋማ አካባቢዎችን በቋንቋቸው ማስተማር። እያየን እኮ ነው። ጋምቤላ ላይ እልፍ እኮ እየተጠመቀ ዛሬ እኮ ነጠላ መግዣ አምጡ እየተባለ እኮ እየተጠየቀ ነው። ይሄ መቀጠል አለበት። ማስተማር ሁሉም ከዚህ በኋላ ቤተክርስቲያኒቱ የመጀመሪያዋ ዓላማዋ ቤተክርስቲያን ሶስት ዓላማ ነው ያላት። እግረ መንገድ ልናገር፣ ሶስት ተልእኮ አላት።
የመጀመሪያው ተልእኮዋ መጥራት ነው። መጥራት፣ ጸውዒ ጸውዒ ኢየሩሳሌም ጩሂ ተጣሪ ተጣሪ ነው ያላት አምላኳ። መጣራት ነው የመጀመሪያው፣ መጥራት፣ መሰብሰብ፣ መንግስተ ሰማያት ቀርባለች ንስሐ ግቡ ማለት፣ የምስራቹን ቃል ለዓለም ማሰማት፣ በዚህ በየምስራቹ ቃል ልጆቿን መጥራት መሰብሰብ ነው የመጀመሪያው ዓላማዋ። ሁለተኛ የመጡትን ደግሞ የመጡትንም ማጽናት ነው። በትምህርት በተአምራት ማጽናት። ስለመጡ ስለተሰበሰቡ እኔ አሁን አዲስ አበባ ላይ ብዙ ጧፎች ይበራሉ፣ ብዙ ስብስቦች ይታዩኛል። ይሄንን ወደ ስራ መቀየር፣ የተሰበሰበውን ማጽናት፣ ለቤተክርስቲያኒቱ ዘብ እንዲቆም፣ ቤተክርስቲያኒቱ እንዲያገለግላል። እኔ recommend የማደርገው እንደው ይሄ በየቀኑ የሚነደው ጧፍ ቀርቶ ያ ለጧፍ የሚያወጡትን 2 ብርና 5 ብር ተዋጥቶ ገጠር ላይ ስብከተ ወንጌል ቢሰበክበት፣ ልክ እንደዛ እዛ ከተማ ላይ እንደተደረገው ያ የዛ የጧፍ በቀን ለምሳሌ ጧፍ 10,000 ብር ከሆነ የሚወጣው 10,000 ብር አንድ ጉባኤ ቢደረግበት፣ በእውነት ይሄ ማጽናት የማጽናት ስራ መሰራት አለ። ሶስተኛ የቤተክርስቲያኒቱ ተልእኮ የጸኑትን ፍጹም ማድረግ ነው። ፍጹም ማብቃት፣ እስከ ተሰጥሞ እስከ ነጽሮተ ስሉስ ቅዱስ ድረስ ማድረስ፣ እንደነ ኤልያስ ምድር ላይ ሆኖ ሰማያት ተከፍቶ ማየት፣ እንደነ ዮሐንስ መጥምቅ ፍጥሞ ደሴት ላይ ቁጭ ብሎ ስሉስ ቅዱስን ማየት፣ መንበረ ስብሐት ላይ የተዘረጋውን እግዚአብሔርን ማየት፣ ይሄ የቤተክርስቲያኒቱ ድርሻ ነው። እንዴ ደርሰዋል የኛ አባቶች እኮ ሰውነታቸው ላይ እኮ ነፍሳት ሲያርፉ እስከ ማቃጠል፣ የነፍስ ቅድስናቸው ለስጋቸው፣ የስጋቸው ቅድስና ለጨርቃቸው፣ የጨርቃቸው ቅድስና ለጥላቸው ተርፏቸው፣ ጥላቸው እኮ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሙት ያነሳ ነበር፣ ጎባጣ ያቀና ነበር፣ ሽባ ይተረትር ነበር። ይሄንን ነው እንግዲህ የቤተክርስቲያኒቱ ተልእኮ። ይሄን ለማድረግ ቤተክርስቲያኒቱ ልጆቿን መጥራት አለባት፣ በቋንቋቸው መጥራት አለባት። ይሄ ለቤተክርስቲያን አዲስ አይደለም። በቀደም ብየዋለሁ። በልደተ ቤተክርስቲያን ቤተክርስቲያን በተወለደችበት በበዓለ ጰራቅሊጦስ የታደለው ቋንቋ ነው። ቋንቋ መሳሪያ ነው። ቋንቋ መከፋፈያ አይደለም። ቋንቋ መቧደኛ አይደለም። ቋንቋ ጥግ መያዣ አይደለም። በቀራንዮ በዓለም እምብርት በማዕከለ ምድር በኤልዳ ለተሰቀለው ለመድኃኔዓለም ወይንም የእሱ ልጆች ነን ለምንል ይሄ ቋንቋ ቅድም እንደተባለው አይመጥነንም፣ አይመጥነንም። ቋንቋችን ይለያያል። ነገር ግን በክርስትናችን አንድ ስለሆንን ይሄንን ክርስቲያን ሕዝብ መጥራት ቤተክርስቲያኒቱ። ስለዚህ መምሪያ ከዚህ በፊት ተቋቁሟል ተብሏል። በቋንቋዎች የቋንቋዎች መምሪያ ይሄ መስራት አለበት። በሰው ኃይል መጠናከር አለበት። እኛም ማገዝ አለብን። በገንዘብ ማገዝ አለብን። ይኸው እንደዚህ በሚዲያ በማስታወቅ መርዳት አለብን። በ material መርዳት አለብን። ስለዚህ ቅዱስ ሲኖዶስ ይሄንን ማጠናከር አለበት። ቴሌቪዥናችን ለምሳሌ 24 ሰዓት ስርጭት አሁን የEOTC ቴሌቪዥን በቋንቋዎች ላይ መስራት አለበት። በየቋንቋው አሁን በሶስት ቋንቋ ነው ያለው። በሲዳማኛ መጀመር አለበት፣ በሶማሌኛ መጀመር አለበት። ስለዚህ ይሄ ጥያቄ ከሌላ ቦታ እስኪመጣ መጠበቅም የለበትም፣ መጠበቅ የለበትም። ስለዚህ ተቋሙ አሁን ቅድም እንዳልነው ነው፣ የኢትዮጵያ ፖለቲካውንም ስናየው ተቋማቱንም ስናየው ህግ ይወጣላቸዋል፣ regulation ይወጣል፣ directories ይወጣሉ። ነገር ግን አፈጻጸም ዜሮ ነው። ምክንያቱም ተቋማቱን የማዘመን የማሰራት፣ ሁለተኛ ደግሞ leadership የሚባለው የመምራት ክህሎት እጥረት አለ። መምራት ተቋሙ ካለ፣ ፋይናንሱ ካለ፣ ህጉ ካለ፣ እነዚህ ሶስት ነገሮች ማዋሃድ የሚችሉ ሰዎች ያስፈልጋል። በ leadership የሰለጠኑ ቤተክርስቲያኒቱ ዝም ብሎ እንደ ድሮ በቃ እስኪ የከሌ ዘመድ እስኪ እንደው እባክህ ይህንን ቅጠርልኝ ከሚል መውጣት አለባት። ይሄ ነው አንደኛው ቤተክርስቲያናችንን handicap ያደረገበት። ስለዚህ በትክክል ስራ የሚችሉ ሰዎች ገብተው ይሄ የቋንቋ ዘመን ነው እንግዲህ ዘመኑን አምጥቶብናል። የጎጠኝነት የጎሰኝነት ዘመን ነው። ከዚህ ቤተክርስቲያኒቱ እንድትላቀቅ ጠንክራ መስራት አለባት። የሰለጠኑ ሰዎች መግባት አለባቸው። ዘመናዊ አሰራር መግባት አለበት። ያንን ተጠቅማ ተልዕኳን ማሳካት አለባት እላለሁ።
እግዚአብሔር ይስጥልን መጋቤ ጥበብ፣ በእውነት እጅግ በጣም ግሩም ነው። ሰፋ ያለ ግንዛቤ ነው የሰጠን። ምክንያቱም ምንድነው በመለያየት የሚመጣ ትርፍ የለም ኪሳራ እንጂ። እና አሁንም ቅዱስ ሲኖዶስ ስራዎችን ምን መስራት እንዳለበት በግልጽ አስቀምጠውልናል። እኔ እንደው ምናልባት እዚህ ላይ ክቡር ርዕሰ ደብር ቢጨምሩበት መልካም ነው ብዬ አስባለሁ። እኔ አሁን ባለፈው የቅዱስ አባታችን በዓለ ሲመት በሚከበርበት ሰዓት ላይ አንድ የተጻፈ ጽሁፍ ነበረ፣ ያውም መጽሔቱ ላይ የወጣ ጽሁፍ ማለት ነው። ከበዓለ ሲመቱ በስተጀርባ በሚል በመጋቢ ምስጢር ወልደ ሩፋኤል ፈታይ የወጣ መጽሐፍ ነበርና እዛ መጽሔቱ ላይ ያነበብኩት ነገር እውነተኛና ትክክለኛም ነገር ነው፣ የምናየውም ነው፣ በአይናችን እያየነው ያለነው ነገር ነው። እኛ አባቶቻችን ገጠር ይሂዱ ወይም ደግሞ ከተማ ይምጡ ማለት አይደለም። ብፁዓን አባቶች ግን ለጥያቄው ጥያቄ የሚያስነሱትን ነገሮች ለጥያቄዎቹ መፍትሄ ሰጪ አካሎች እነሱ ናቸው። ምክንያቱም ህግ አውጪው ሲኖዶስ ነው፣ ህግ አጽዳቂው ሲኖዶስ ነው፣ አመራር ሰጪው ሲኖዶስ ነው። ስለዚህ የትኛውም ጥያቄ በአንድም በሌላም ዞሮ ሲመጣ ጥያቄው የሚመጣው እነሱ ላይ ነው የሚያነጣጥረው። ስለዚህ ለጥያቄው ገና ከመምጣቱ በፊት ከመጣም በኋላ ስራዎችን መስራት መቻል አለባቸው። የማዳፈን ስራ ግን እየተሰራ አይደለምና እንደው ብፁዓን አበው ሊቃነ ጳጳሳት አሁን ለምሳሌ በኦሮሚያ ክልል ላይ የተመደቡትን ማለት ይቻላል፣ በሌላም ላይ ያሉት ብዙዎቹ ጊዜያቸውን የሚያሳልፉት በአዲስ አበባ ነው። እንዲሁም ደግሞ ለሕክምና እያሉ ወደ ውጭ ይወጣሉ እና እንዲህ የተለያዩ ነገሮች ይጻፋል። አንድ የሀገረ ስብከት ሊቀ ጳጳስ በህጋቸው መሰረት በተቀመጠው ላይ ከ15 ቀን በላይ በሌላኛው ሀገረ ስብከት ላይ ሄዶ የመቆየት እንደሌለበት በግልጽ ያስቀምጣል። ግን አሁን እየታየ ያለው ነገር ምንድን ነው? ምን እየተሰራ ነው? ምንድን ነው የሚያደርጉት ነው? በግል ከመሮጥ ይልቅ አንድ ላይ ሆኖ መሮጥ አይቻልም ወይ? እንደው በእውነት ክቡር ርዕሰ ደብር እዚህ ላይ እንደው ሰፋ አድርገው ቢያብራሩልን እንደ ማጠቃለያ የሚሆነውን ነጥብ ቢያነሱልን ደስ ይለኛል።
እውነት ነው። አንድ ነገር እዚህ ላይ እፈራለሁ። በእውነት አባቶቻችን ይህንን አጥተውት አይደለም። ነገር ግን እኔ እንዲያው ከመጀመሪያው ስናይ ቀደም ሲል አባቶቻችን በእኛ እድሜ እንኳ እንዲያው በዚህ መጀመሪያ በቋንቋው ልጀምርና በእኛ እድሜ ድቁና ልንቀበል በ77 ዓመተ ምህረት ይመስለኛል። አዎ በ77 ዓመተ ምህረት ጎንደር ስንሄድ ብፁዕ ቅዱስ አቡነ መርቆሬዎስ ያን ጊዜ የጎንደር ሀገረ ስብከት ሊቀ ጳጳስ ነበሩና ድቁና ለመቀበል ስንሄድ ድቁና ካርዱ ጋር አብረው ሐዲስ ኪዳን የሚል አማርኛ መጽሐፍ ሰጡን። ያን መጽሐፍ ይዘን ተመልሰን አገር ቤት ሄደን የድቁና ካርዳችንና ያን መጽሐፍ ሰጠን ለቄሰ ገበዙ። ለካ መጽሐፉ ለእኛ ነው የተሰጠን፣ ለእነሱ ማሳየት አልነበረብንም። አሁን ያን አዲስ ኪዳንና ድቁና ካርዱን ስናሳይ እነዚህ ካቶሊክ ናቸው የአማርኛ መጽሐፍ ይዘው መጡ፣ መቀደስ የለባቸውም ተብለን ተከልክለን ብዙ ቆይተናል። እንዳውም ብዙ ሊቃውንት ከብዙ ጊዜ በኋላ ነው አማርኛ መጽሐፍ ይዘው ስለመጡ ለምን ትከለክሏላችሁ? እነሱ የሰጧቸውን ይዘው መጡ። መጽሐፉ ስህተት ካለው በእሱ ላይ ተወያዩ ብሎ አንዳንድ ምዕመናን ተሟግተውልን ነው ቅዳሴ እንኳ የገባ ነው። ስንት ቆይተን ተጉላልተን። አማርኛ መጽሐፍ መያዝ በራሱ እንደ ክደት ይቆጠር ነበረ፣ የግንዛቤ ማነስ ማለት ነው። እንደምታውቁት አገልግሎቱ ሁሉ በግዕዝ ነበር የሚሰጠው። እንደው ገድሉ ድርሳኑ ሲነበብ ስንክሳሩ ሲነበብ አባቶቻችን አንዳንዶቹ ሊቃውንት እየተረጎሙ አንባቢው እየቆመ በየምዕራፉ በየአራት ነጥቡ በየአረፍተ ነገሩ እየቆመ እየተተረጎመ ነው እንጂ አማርኛ ነገር አልነበረም። ያው እንግዲህ ከጊዜ በኋላ ሁሉም እየተተረጎመ ወደ አማርኛ ተቀየረ። ቀጥሎ ደግሞ አሁን ኦሮምኛውንም ቢሆን ጊዜውን ጠብቆ ቅዱስ ሲኖዶስ እየሄደበት ነው። እንደምታውቁት ቅዳሴው ተተርጉሟል። መጽሐፍ ቅዱስ ትርጓሜ አለ። ያው በሌላም ቢሆን ማህበረ ቅዱሳን እያለው ራሱ ለዚሁ የተቀጠሩ ብዙ ተርጓሚዎች ነበሩ። ከነዚህ አሁን ከወጡት ወንድሞች መካከል እንዲያውም የተወሰኑት ነበሩበት። ብዙ መጻሕፍት ተተርጉመዋል፣ እየተተረጎሙም ነው። ያን መቼም በቋንቋ ማገልገሉ ማስፋፋት ተገቢ ነው። ለኦሮሞያ ብቻ ሳይሆን ለማንኛውም በሀገራችን ላሉት ግን ቋንቋ ምክንያት የመለያየት ምክንያት አይሆንም። ለማስተማሪያ ሊሆን ይችላል፣ ሰው በሚገባውና በሚሰማው ቋንቋ። በቀደም አንድ interview ሳይ ነበር፣ የሚገርማቸው በዚህ ሀገር ቴሌቪዥን አንድ ህንዳዊ ነው ይጠይቀዋል። ምን ያህል ቋንቋ አለ በሀገራችሁ ይለዋል። በሀገራችን 1020 አካባቢ ቋንቋ አለ አለ። 1020 ነው ቋንቋችን አለ። 1020 ቋንቋ አለን አለ። ከዛ እኔ አሁን የምናገረውን ቋንቋ 6% ብቻ ነን የምንናገረው አለ። ግን የጋራ መግባቢያችን official ቋንቋችን ሂንዱ ነው አለ። በዚህ ተበጣብጠን ተጣልተን አናውቅም። ያው በሂንዱ እንግባባለን አለ። እንደዚህ ነው የሰው ሁሉ ሀገር። እኛ ግን በጣም በሚገርም ሁኔታ አሁን ነገር ፍለጋ አንድ ጊዜ በቋንቋ፣ አንድ ጊዜ በሃይማኖት፣ ሌላ ጊዜ ደግሞ በሌላ፣ ሌላ ጊዜ በድንበር፣ ሌላ ጊዜ በእንትን ፖለቲከኛው እንደፈለገ እያመሰ ሀገሪቱን መጫወቻ እያደረገ በሃይማኖት አባቶችም ላይ በወንድሞችም ላይ ተጽዕኖ እያደረገ የፖለቲካ ሁኔታ ሀገራችን ላይ ከባድ አደጋ ነው ተደቅኖ ያለው። ምንም እንኳ ፈጣሪ ያላት ቢሆን የቅዱሳን ጸሎት ያላት ቢሆንም ቀላል የሚባል ፈተና አይደለም እየደረሰ ያለው። ሌላው በአባቶች ላይ ለተባለው እውነት ነው ወንድሞቼ፣ ቀደም ሲል አባቶቻችን እነ ብፁዕ አቡነ ሰላም እንዲያው እስቲ አሁን ጎጃም ስናውቅ ብፁዕ አቡነ መቃሪዎስ ለብዙ ዓመታት ኑረው ነበረ እና ለብዙ ዓመታት ተከብረው ተፈርተው በጣም ይኖሩ ነበር ጎጃም። ከዛ ተነስተው ትግራይ ሄዱ። ብፁዕ አቡነ መቃሪዎስ በለውጡ ኢህአዴግ እንደገባ ወደ ትግራይ ሄዱ። ትግራይ እንደሄዱ ብዙ አልቆዩም፣ ወዲያው ነው የተነሱባቸው።
ወዲያው ነው ያባረሯቸው። ወዲያው ተደብቀው በእንትን መኪና ተደብቀው ወልዲያ ሲደርሱ ነው መሄዳቸው እንኳ የታወቀው። ጎጃም ተከብረው ለስንት ዓመት የኖሩ አባት ኢይከብር ነቢይ በሀገሩ ፈድፋደሰ በኀበ አዝማዲሁ ነው። ሊቃነ ጳጳሳት ከተሾሙ በዛው በትውልድ ቦታቸው የማስቀመጥ ከመቼ ወዲህ እንደተጀመረ እኔ አላውቅም። በእውነቱ ቀደም ሲል ግን የነበረው እንደዚህ አልነበረም። እነ ብፁዕ አቡነ ኤፍሬም ትግራይ ነው። አሁን የትግራይ ሕዝብ ስለ ብፁዕ አቡነ ኤፍሬም በጣም ፍቅር እንዳለው ነው የምንሰማው። ጎንደርም አሁን ቅድም እንዳልኩት ከአቡነ ሰላማ ወዲህ ጳጳስ አይ ነው የሚሉት አሁን የጎንደር እናቶች ቢጠየቁ በጣም፣ ምክንያቱም ብፁዕ አቡነ ሰላማ እንደነገርኳችሁ ደግ ናቸው። ቅድስናው አለ፣ ትምህርቱ አለ። ያንን በደርቡሽ የጠፋውን ቤተክርስቲያን ሰለስቱ ምዕትን ፈልገው ነው ቀበሌ አስለቅቀው ቤተክርስቲያን እንኳን ታሪኩን ስለሚያውቁት፣ የቤተክርስቲያን ታሪክ ስለሆነ ታሪኩን ስለሚያውቁት የጠፉትን የተቃጠሉትን አብያተ ክርስቲያናት እንደ አርኪኦሎጂ እየቆፈሩ እያስቆፈሩ ነው አብያተ ክርስቲያናት ማሰራት ጀምሮ የነበረው እነ ፋሲለደስን እነ ሰለስቱ ምዕትን። እና አባቶች አሁን ሲሾሙ አንደኛ በዛው በትውልዳቸው እንዲቀመጡ ይደረግና ቤተሰብ መሰብሰብ ይመጣል። ቢሮ አካባቢ የተማረ ሰው እንዳይደርስ ይደረጋል። ይህም አንድ ተጽዕኖ ነው። ሌላው ደግሞ እንዲሁ እንደተባለው በየሀገሩ ሲሄዱም ትልቅ ተጽዕኖ ነው በሀገረ ስብከታቸው ላይ እየደረሰ ያለው። ሌላው እንደተባለው ሊቃውንቱንም እያሳተፉ አይደለም። በእውነቱ በሀገራችን ሊቃውንቱ አሁን ያሉት በየመቃብር ቤቱ በየአብነት ትምህርት ቤቱ ጉባኤ ቤታቸው ፈርሶ ሰሚ አጥተው ለብሔራዊ ተዋጽኦ በጠቅላይ ቤተ ክህነት በትልቅ ደረጃ የተቀመጡ ሰዎች ዛሬ ለቤተክርስቲያን ጥላ ሲሆኑ ዙረው እነዛ ሊቃውንት ግን የታላቸው ያልተባሉት አንገታቸውን እንደደፉ አሁንም ጠያቂ የላቸውም። ቃለ እግዚአብሔር የሚጠይቃቸው የለም፣ ቢረባቸው ቢጠማቸውም የሚጠይቃቸው የለም። በየቤተ ክርስቲያኑ በሚያሳዝን ሁኔታ ህይወታቸውን እየገፉ ነው ያሉት። እነዚህ ሊቃውንት ሲጠፉ እንግዲህ ነገ ተተኪው ማን እንደሆነ የቤተክርስቲያኒቱ ሕልውና የሚያቆመው ያን ጊዜ ነው። የሚያሳዝነው ነገር ይሄ ጥቃቅኑ ቢሄድም ያው ራሱን ያጠፋል እንጂ ሌላ አይጎዳም። በእርግጥ ብዙ መንጋዎች በመሀል ይጎዳሉ። ትልቁ ጉዳት የሚሆነው ግን የመምህራን መታጣት ነው፣ ተጠያቂ መታጣት ነው ትልቁ ጉዳት የሚሆነው። እና ብፁዓን አባቶች እዚህ ላይ እየሰሩ እንዳልሆነ ነው የሚታየኝ። ድሮ ትንሽ ትንሽ ደሞዝ የነበራቸው ሊቃውንት ሁሉ ተነጥቀው ተቀምተው አስታውሳለሁ። እኛ ልጆች ነን ፊደል እየተማርን የድጓ መምህራን ያቋቋም መምህራን ትንሽ ትንሽ ደሞዝ ነበራቸው። ወዲያው ባልታወቀ ምክንያት በለውጡ ተሳበበና ደሞዛቸው ተቀማ። እንኳን እነዛ ሊያገኙ እንኳን ለሌሎች ባጀት ሊወጣ ለነዛም ተቀምተው አዝነው ያለቁ ብዙ አባቶች አሉ። አሁንም እዛች ከተማዋ እየመጡ የሚሰበሰቡት አባቶቻችን መሄጃ ማጣት ነው። የዕለት ልብስና ጉርስ አጡ። በገጠር ያሉ ጉባኤ ቤቶችን መጠየቅ የለም። ጳጳሳትን የሚያፈሩ እነሱ ናቸው። ቤተክርስቲያን የሚከፍቱ እነሱ ናቸው። ያለ እነሱ ቤተክርስቲያን አትታሰብም እና ይህም ጭምር ቢታሰብበት ጥሩ ነው። ሌላው ሕገ ቤተክርስቲያንን ከመጠበቅና ከማስጠበቅ አኳያ የቅዱስ ሲኖዶስ ሚና የሚለው በትክክል ነው። ያው እነሱ አባቶቻችን የቅዱስ ሲኖዶስ አባላት ወስነው እነሱ ሲያከብሩት ሌላውም ያከብረዋል። በማያከብረው ላይ ደግሞ እነሱ አባታዊ ተግሳጽ ይሰጣሉ፣ ምክር ይሰጣሉ፣ እርማት ይሰጣሉ። እንዴ ሰው እኮ ተው ማለት እኮ የካህን ሚስት ስትገዘት ትኖራለች ይላሉ አባቶቻችን። ተይ ሲላት ያ ተይ ማለት ግዝት ነው፣ ግዝት ነው። ካህን ተይ ካለ ተይ ነው። እንዲያው ገዝቻለሁ ማለት ብቻ እኮ አይደለም። በእውነቱ ተው ማለት እኮ የአባት ቃል እኮ ተው ከተባለ ተው ነው። አዳም ተው አትብላ የተባለውን በልቶ ነው ፍዳ የወረደው። ተው ከተባልን እንዲህ አታርጉ ከተባልን አለማድረግ ነው። ግን በምን አለብኝነት የምናደርገው ነገር ሁሉ መጨረሻው ዋጋ ያስከፍላል፣ ዋጋ ያስከፍላል። አሁን ሊቃውንቱ አንገታቸውን ደፍተው ነው ያሉት በየመቃብር ቤቱ በየቦታው። እንዳልኩት ምንድን ነው ፍሬ ያለው እህል ዘመም ነው የሚለው ወደታች፣ ፍሬ ያለው እህል ወደታች ዘመም ይላል። ፍሬ የሌለው ነገር ግን ወደ ላይ ቀና ነው የሚለው። ጎስ ታውቃላችሁ፣ ሸጠጥ ብሎ የሚወጣ ያ ሰማይ እንትን የደረሰው ፍሬ። አሁን ዛሬ ፍሬ የሌለው ነው ቤተክርስቲያንን እያተራመሰ እያዋጋ እኔ ያውቃለሁ ለወገኔ፣ ለሕዝቤ፣ ለክርስቲያኔ፣ ለቋንቋዬ እያለ በማይመለከተው ለሰዎች መሳሪያ እየሆነ ቤተክርስቲያንን ምዕመናንን ሲያዳማ፣ ሲያሳዝን፣ ሲያላቅስ የሚኖር፣ ጦርነት ሲያማዝዝ፣ የድሃ ልጅ ሲያስተላልቅ፣ ሲያጋድል፣ ቤተክርስቲያን ስትቃጠል እሱ ድስኩሩን እየደሰኮረ በየእንትኑ የነፃነት ታጋይ መስሎ በዚህ ሃይማኖተኛ ይመስላል። ዞሮ ዞሮ መድኃኔዓለም ይፈርዳል። ይህም ቀን መቼም እግዚአብሔር ያሳጥረው ይሆናል። እኔ በእውነቱ በጣም አዝናለሁ። አባቶቻችን ግን አሁንም አሁንም ወደ ክብራቸው ቢመለሱ ነው የምለው። የከፋ ሳይሆን ነገሮች ከመክፋታቸው ለመንጋው ሲሉ፣ ለቅድስት ቤተክርስቲያን ሲሉ፣ ለራሳቸውም ጭምር ሲሉ ይህን ነገር እንዲያው በውይይት ቢፈቱት የሚል አቋም ነው ያለኝ። አመሰግናለሁ።
እግዚአብሔር ይስጥልን ክቡር ርዕሰ ደብር።
እጅግ በጣም ደስ የሚል ውይይት ነበር። ተመልካቾቻችን እንግዲህ የነበረን ቆይታ በቤተክርስቲያን ወቅታዊ ጉዳይ ላይ ከቅዱስ ሲኖዶስ ውሳኔ በኋላ እንዴት ይታያል በሚል ዙሪያ ላይ እስካሁን እየተወያየን ነበር። የዛሬ ተወያዮቻችን መጋቢ ጥበብ በእምነት ከሲያትል እንዲሁም ደግሞ ክቡር ርዕሰ ደብር ብርሃኑ ከሚኒሶታ ነው። እንደው እኔ በመጨረሻ እንደ ማጠቃለያ የምታስተላልፉት መልእክት ካለ እንደው አሁንም ደግሜ ለክቡር ርዕሰ ደብር ልስጥና እንደው በመጨረሻ እስካሁን ከተነገሩት እንደ መደምደሚያ ሁለትም ሶስትም አራትም ቃል ያሉትን እንደው መሆን አለበት ብለውን የምናምነውን በዛ ዘግተን ከኛስ ምን ይጠበቃል፣ ምዕመኑስ ምን ማድረግ አለበት? እንግዲህ ስለ አባቶቻችን ብዙ አውርተናል። እነሱም ማድረግ ያለባቸው ነገርስ ምንድን ነው የሚለውን ነገር እንደው እንደ ማጠቃለያ የሚያነሱት ነጥብ ካለ ክቡር ርዕሰ ደብር።
አመሰግናለሁ። እኔ እንደ ማጠቃለያ ብዬ የማስበው እንግዲህ ያው እንደሚታወቀው አሁን ዘመኑ በጽሁፍም በቃልም ሁሉ የሚናገርበት የሚጽፍበት ነውና በተቻለ መጠን እኛም በጥንቃቄ ብናደርገው፣ መጣላት እንዳለ ሁሉ መታረቅ አለና ይላሉ አባቶቻችን። መታረቅ እንዳለ መጣላትም አለ ይላሉ። ሲያስታርቁ የሚሉት ቋንቋ አለ። አሁን ረስቸው ነው፣ ግጥም ነበረው እንዳው በተረት በእውነቱ። እና ምናልባት እግዚአብሔር ይሄ ነገር አልፎ አባቶቻችን ወንድሞቻችን እኛም ነገ አንድ ላይ ቁመን ልናገለግል እንችል ይሆናል። ምክንያቱም እኔ ተስፋ አለኝ፣ ተስፋ አልቆርጥም። ትናንትና በስደት ባሉት አባቶችና በሀገር ቤት በነበሩት አባቶቻችን መካከል በነበረው ድርጅት ሃይማኖተኛውም ሃይማኖተኛ ያልሆነውም የፖለቲካው ሁሉ ሰው እንደው ያልተጠመቀው ጭራሽ ለቤተክርስቲያን ምንም ደንታ የሌለው ሁሉ ተንታኝ ሆኖ ነበረ። አስተያየት ይሰጥ ነበር። ለአንዱ ተቆርቋሪ የሆነ፣ ለአንዱ እየቦደነ፣ ለአንዱ እየወገነ ሲተነትን ነበረ እና አባቶቻችን በአንድም በሌላም መልኩ አንድ ሲሆኑ ሁሉም ጸጥ አለ። ይህም ነገር እንደሚፈታ አልጠራጠርምና የሚጽፍ የሚያነብ ሁሉ በጥንቃቄ ቢሆን ወገኖቻችን ናቸው። እግዚአብሔር አያደርግብንም፣ እንደተለየን አንቀርም። ችግሩ መፍትሄ ያገኛል ብዬ ነው የማስበው። ባለቤቱ ራሱ ጠባቂዋ ስለሆነ ቅድስት ቤተክርስቲያን እኔ የማስተላልፈው የምንጽፈውንና የምንናገረውን እስቲ እያስተዋልን ይሁን። ሁላችንም እንደው እነሱም ሊሰሙ ይችላሉ። ሌላውም ቢሆን ሌላው የማይመለከታቸው ሰዎች በጉዳያችን ባይገቡብን፣ እኛው ራሳችን ስለ ቤተክርስቲያናችን ብንወያይ፣ ሌላ የፖለቲካ ሰዎች ቢያርፉልን ጥሩ ነው እና እግዚአብሔር አምላክ ትዕግስቱን ይስጥልን። እኛ የቤተክርስቲያን ልጆች ግን እንዲሁ እየተመካከርን እየተወያየን በምክክር በውይይት ብናደርገው ሁሉንም ነገር ጥሩ ነው ነው የምለው። የመጨረሻው ግን በሃይማኖት ላይ ማወላወል የለም። ሃይማኖት ያው ሃይማኖት ነው፣ ግድ ነው። በሃይማኖታችን ዲፕሎማሲ አያስፈልግም። የሃይማኖት ጉዳይ ሃይማኖትን ቤተክርስቲያንን መጠበቅ ግዴታ ነው። በዚህ ድርድር አያስፈልገውም። የሃይማኖታችን ጉዳይ ለድርድር የሚቀርብ አይደለም። እኒህ ወገኖቻችን ግን እውነት በቅንነት ሃይማኖተኛ ነን ለሃይማኖታችን ብለው የቀረቡ ከሆነ ለመንጋው አዝነው እንደሚመለሱም ስለማምን ተስፋም ስላለኝ እንዳው ከምንጽፈውና ከምንናገረው ላይ ጥንቃቄ ቢደረግ የሚል ነው የማስተላልፈው። አመሰግናለሁ።
እግዚአብሔር ይስጥልን መጋቢ ጥበብ።
እግዚአብሔር ይስጥልን። እንደሆነ ደግሞ ቅድም ሊዘጋ መስሎኝ ነበረ። አንድ ነጥብ ቅድም አንተም ስላነሳ አሁን በእውነት ርዕሰ ደብር እግዚአብሔር ይስጥልን ጥሩ ነገር ነው የተናገሩት። እንግዲህ ይሄ ዘመን ያልፋል። በቤተክርስቲያናችን ብዙ ዘመናት አልፈዋል። እኔ ያለፈው ጊዜ ብስቅስቅ ስለ አንድ አባት አይተውኝ እንዴ ምን ነው አንተ የቤተክርስቲያን ታሪክ አላነበብክም ወይ? ቤተክርስቲያን እኮ እንደውም እኮ እግዚአብሔር የለሽ መንግስት ሁሉ እኮ መጥቶ አብያተ ክርስቲያናቷ ለአዳራሽ ለሙዚየምነት እኮ ሲታጭ የነበረበት ዘመን ነበር። ያንን እግዚአብሔር አሳልፈዋል። ይህም ዘመን ያልፋል ብለዋል እና ለሚያልፍ ደግሞ የማያልፍ ነገር አታደርግ ነው የሚባለው። እኔም አሁን ከብፁዓን አባቶች ጀምሮ ይሄ ዘመን ያልፋል፣ በእልህ በግብታዊነት እንደው የማያልፍ ስራ እንስራ ሁላችንም፣ ከኛ ከምዕመኑም ከብፁዓን አባቶችም ከካህናትም ከሁሉም የማያልፍ ስራ ያልፋልና ይሄ ቀን ያልፋል። አያልፉም የተባሉ መንግስታት እኮ አልፈዋል። የቀዳማዊ ኃይለ ሥላሴ 57 ዓመት እኮ ንግስና አልፏል። ዓለምን ያንቀጠቀጠ ለእነ አሜሪካ ስጋት የነበረው ሶሻሊዝም እኮ ሀገራችን ውስጥ እኮ አልፏል። እንኩትኩት ብሎ ያው በፈጥኖ ከዛም በኋላም የመጣው በቃ አይነቀነቅም የተባለውም አልፏል። ይህም ዘመን ያልፋል። የማያልፍ ነገር የለም እና ለሚያልፍ ነገር ግን የማያልፍ ስራ እንስራ። ቤተክርስቲያኒቱንም ምዕመናኑንም አናሳዝን። አሁን ጥሩ ነገር ሰምቻለሁ። ትናንት ወዲያ እነ ብፁዕ አቡነ ሳዊሮስ አይ እኛ እኮ ነገሩን በ negative በዚህ መልኩ ተረድተነው ነው የሚል እና እንደሚስተካከል የሚል እንደው ጭምጭምታ ሰምቻለሁ። እግዚአብሔር እውነት ያድርገው። የኛ ህዝብ ደግሞ ደግ ነው፣ ቅዱስ ነው። ትናንትና የተቆጣውን ሰው ሲመለስ የሚቀበል ህዝብ ነው። በእውነት በጣም በዚህ ጾም የሚያሰኝ ህዝብ ነው። የትናንትናውን ቂም አያነሳም በቤተክርስቲያናችን። እና ትናንት የሚወቀሱ ሰዎች እኮ ዛሬ እየተመሰገኑ እኮ ነው። ትናንትና ሶሻሊስት ሆነው ሰው ሲገሉ የነበሩት እኮ ወይ ጉድ ብለው ይመሰገናሉ። ቀንና ጊዜ ያነሳቸዋል። አሁን ትናንትና በካራማራ ጦርነት እኮ እነ ኮሎኔል መንግስቱ ኃይለማርያም እየተወደሱ እኮ ነው። ሰው ሲያልፍ ደካማ ጎንም አለው፣ ጠንካራ ጎን አለው። ጠንካራ ጎኑ የሚነሳበት ዘመን አለና ይሄ ዘመን ያልፋል። ስለዚህ ባካችሁ ብፁዓን አባቶቻችን፣ ሌሎችም ወንድሞቻችን የተወገዛችሁትም፣ በተለይ እዚህ ሀገር ያለው ወንድማችን መምህር ሳሙኤል ቅድምም ጥያቄውን ጠይቀ ነበር። ከአንድ ሁለት ሶስት ጊዜ ብፁዕ አባታችን አቡነ ፋኑኤል ጥሪ አድርገው እጃቸውን ዘርግተው ና ብለው እንግዲህ አልተመለሰም። እኔ ትልቅ text አድርጌለታለሁ፣ ደውዬም message አስቀምጫለሁ። ወንድማችን ይሄ ዘመን ያልፋል፣ ይሄ ጊዜ ያልፋል፣ ግድ የለም ቤተክርስቲያናችን እናትህ ናት፣ አሳዳጊ ናት፣ እዚህ ያደረሰች ናት። መኖር የታወቀው ቤተክርስቲያን ነው። የተማርከው ቴዎሎጂ ነው። ምንም እንኳን እንግዲህ ያው የተለያየ ችግር ቢኖርም ግን መጥራት ግዴታ ነው። ብፁዕ አባታችንም ጠርተውታል። እምቢ ስላለ ነው ስልጣነ ክህነቱ የተያዘው። አሁንም ጊዜው መመለሻ ነው። መመለስ ይቻላል። አሁንም የተዘጋ በር አይደለም። ይቅርታ ጠይቆ መመለስ ይገባና እንመለስ ነው። ሌላው እኛ አሁን እያነጣጠርን ያለነው ሰሞኑን መግለጫ የሰጡ አባቶች ላይ ብቻ አይደለም። ሌላውም ጋር ቢሆን ችግር አለ። እውነት ለመናገር አሁን እኛ እዚህ live ላይ ሁነን ሁሉን አንናገርም። ግን ይሄ አደባባይ የወጣው የመምህር ወልደ ሩፋኤል የመጋቤ ምስጢር ወልደ ሩፋኤል ፈታሒ ጽሑፍ ግን እኔ አሁን የማንቂያ ደወል ከሚባለው ጉባኤ በላይ እሱን የማንቂያ ደወል ብየዋለሁ። ምክንያቱም ሲኖዶሱን ጭምር የሚያነቃ ደወል ነው። እንዴ ምን ተብሎ ነው አሁን በዚህ ሰዓት አውሮፓና አሜሪካ ጉዞ በአብይ ጾም? እንዴ በአብይ ጾም ብፁዓን አባቶች በሀገረ ስብከታቸው ተወስነው ልጆቻቸውን ማስተማር፣ ምህላ ማወጅ፣ ጸሎት ማድረግ፣ ማልቀስ ሲገባ እዚህ ሀገራው ምን አለና ነው? ያው መቼም የዶላር እኮ ከጾሙም በኋላም ይገኛል፣ ከዛም በኋላም ይገኛል። ምን አለ ሱባኤው ላይ? ያለፈው ፍልሰታ ላይ ስናፈርሰንበት በሆነ በፍልሰታ አባቶቻችን እንኳን በፍልሰታ አሜሪካ አዲስ አበባ ሄዱም አይደለም አዲስ አበባ እነ ብፁዕ አቡነ ሰላማ ቅድም የተጠሩት አባቶች ውዳሴ ማርያም ነበረ በዓታቸው ነው የሚተረጉሙት። እንኳን አሁን ምንድነው በአብይ ጾም በዚህ በከፋ ዘመን አሁንም እንደገና ሌላ ዙር ጉዞ መታሰቡ በጣም ያሳዝናል። ሌሎችን ብቻ መውቀስ አይደለም፣ በእውነት ይሄም ትክክለኛ አይደለም። እና መጋቤ ምስጢር ወልደ ሩፋኤል በኢትዮጵያ ቤተክርስቲያን ላይ የገሰጹትን ተግሳጽ ማዳመጥ አሁን እኮ የድፍረት ሁሉም ነው የደፈረው። ሁሉም ቅዱስ ጳውሎስ እንዳለው ሁላችንም እኮ ነው ችግር ያለው፣ ሁላችንም እኮ ነው የበደል ነው። በእውነት ሁሉ አበስ ነው። ሁላችንም ሁላችንም አብሰናል፣ በድለናል። ሁሉም በድሏል፣ በዳይ ነው። እና በእውነት ይህንን አብይ ጾም እንጠቀምበት። የዛሬ 2 ዓመት ሀገራችን ያ ሁሉ ጥንቅጥ ያ ሁሉ በቃ ሀገር ተበተነ ሲባል አብይ ጾም መጋቢት 10 ቀን እኮ ነው በሶስት ሱባኤ ትንሽዬ መፍትሄ ትንሽ በእውነት አሁን ፍጹም ነው ማለት አይደለም። ቢያንስ ያ የታሰበው የመበታተን የመለያየት እርስ በርስ የመጠፋፋት ነገር አልፏል። አሁንም ይህን የምናሳልፈው ይችን አብይ ጾምን በማልቀስ በተለይ ብፁዓን አባቶቻችን ባሉበት ሀገረ ስብከታቸውን እየለቀቁ ወጡ። ማን ያስተምር? ማን ይለውጥ? አሁን እኮ እነዚህ በቋንቋ ይማር ብለው እኮ በቀደም መግለጫ የሰጡ ሰዎች አዲስ አበባ ናቸው። አሁንም አዲስ አበባ ናቸው። እንዴት ነው አዲስ አበባ ላይ ሆነው ታዲያ ሰው በቋንቋ ይማሩ? እነሱ እኮ የተሾሙት እንዲያስተምሩም ሌላውም ደግሞ እንዲያስተምር እኮ እንዲያበረቱ እኮ ነው። በዚህ በአብይ ጾም አብይ ጾም እኮ የተማሪው የትምህርት አዝመራ መሰብሰቢያ የተማረውን ጾመ ድጓ ምንድነው የሚዘረግፍበት፣ ቅኔ አዋቂው ቅኔውን የሚዘረግፍበት፣ መምህሩ ትምህርቱን የሚያስተምርበት፣ ህዝቡ ልቦናው የሚከተትበት፣ ቃለ እግዚአብሔር የሚዘራበት ወቅት ነው። ይህንን ታዲያ ዘመን ጥለነው ሂደን ማን ይስራ ማን ያሰራ? እና በእውነት ወደ አሜሪካ፣ ወደ አውሮፓ፣ ወደ ካናዳ ለመሄድ ብቻ ይህንን ጊዜ ለመጠቀም የሚደረገው ሩጫ ትክክል አይደለም። ስናውግዝ በእኩል ሚዛን መሆን አለበት። አንዳንዴ እኮ ሌሎቹ ቅር የሚላቸው እኛ እነዚህን ነው የምታወግዙት እነዚህን አታወግዙም እየተባለ በጣም እንተቻለን። ካህናት እንተቻለን፣ ማህበራት እንተቻለን። እኩል ፍትሃዊ መሆን አለብን። እኩል ፍትሃዊ መሆን አለብን። እና አዲስ አበባም የተከማቸው ወደ አሜሪካም ለመምጣት ያቆበቆበው በሕክምና እንግዲህ ያው መምህር እንዳሉት በሕክምና በተለያየ በትንሽ ሕክምና እያሳበቡ እንዴ ሕክምና እኮ ደዌ እኮ በጸሎትም በጸበልም እኮ ነው የሚድነው የአባቶቻችን። እንደውም አባቶቻችን በታሪካቸው እንደውም ሕክምና አልሄድም ብለው እኮ ነው ብዙ መከራ የደረሰባቸው። እንኳን አሜሪካ እዛው ሰፈራቸው መንደር፣ ወረዳ፣ ጤና ጣቢያ አይሄዱም እኮ፣ አያምኑበትም። በጸሎታቸው በዳዊታቸው ተሻሽተው በእምነት ተሻሽተው በጸበል ተሻሽተው ነው የሚድኑት። ይሄ ራሱ ከእምነት መጉደል የመነጨ ነውና እባካችሁ እባካችሁ ሌሎቹም ቢሆኑ ሌሎቹም በሌላም በኩል ይህንን ነገር የሚቃወሙ እነሱም ጋር ችግር አለ። ምርቱን ይህንን የምርት ዘመን ምርት የምንሰበስብበት፣ በጸሎት ትሩፋት የምናገኝበት፣ በቃለ እግዚአብሔር ሰው የምንመልስበት፣ ልቡና በአገልግሎታችን በምህላችን የእግዚአብሔርን ገጸ ምሕረቱን የምንመልስበትን ጊዜ እንደው በከንቱ እንዳናሳልፈው ይህንን ማጠቃለያ ሀሳብ ሰጣለሁ። እግዚአብሔር ይስጥልን።
እጅግ በጣም ግሩም ሀሳብ ነው በእውነት። ክቡር ርዕሰ ደብርም እንዲሁም መጋቤ ጥበብ ያቀረባችሁት የማጠቃለያ ሀሳብም ሆነ የነበረን ውይይት እጅግ በጣም ደስ ይላል። እኔ በየትኛውም ስፍራ ዛሬ በውጭም ያለን ልንሆን እንችላለን፣ በአገር ቤትም ያለን ልንሆን እንችላለን። በየትኛውም አጋጣሚ ብቻ በየትኛውም የከፍታ ማማ ላይ የተቀመጥን የቤተክርስቲያኒቱ አገልጋይ አባቶች የቤተክርስቲያን ልጅ ስለሆነን ብቻ ቤተክርስቲያን ባለውለታ አድርጋ ከታች አንስታ ላይ ከፍ እንዳደረገችን ማወቁና መገንዘቡ ተገቢ ነው ብዬ አስባለሁ። እግረ መንገዴን ግን ከዚሁ ጋር የተያያዘው ነገር ምንድን ነው? ብፁዓን አባቶች በብዙ ነገር ከሚይዙት ስልክ፣ ከሚኖሩት የኑሮ አኗኗር፣ ከሚነዱት መኪና፣ በአጠቃላይ ዘመኑን መስለው እንደሚኖሩት ሁሉ በአስተዳደርም ደግሞ ዘመኑን መስለው የአስተዳደሩን አካሄድም መሄድ እንዳለባቸው በግልጽ ማውራት ያስፈልጋል። ምክንያቱም ቤተክርስቲያኒቷ ውስጥ የዚህ ሁሉ ችግር የአስተዳደር በደል አለ። ውሳኔዎች ይወሰናሉ፣ ውሳኔዎቹ በአግባቡ አይፈጸሙም። ቅድም እንደተባለው አንድ አገረ ስብከት ላይ ችግር ቢፈጠር ችግሩን ለመፍታት ሊቀ ጳጳሱ ጋር ቢሄድ ሊቀ ጳጳሱ ስራ አስኪያጁ፣ ስራ አስኪያጁ ሊቀ ጳጳሱ እየተባለ ጠቅላይ ቤተ ክህነት ቢመጣ ጠቅላይ ቤተ ክህነትም የሚዳኘው ያው ሊቀ ጳጳሱ ራሱ ነው። ማንም ሊቀ ጳጳስ ሌላኛው ሊቀ ጳጳስ አሳልፎ አይሰጥም። የአስተዳደር በደል አለ። ይህንን አይተናል፣ ነበርንበት፣ ኖረንበታል፣ ሰርተንም አልፈንበታል። ትላንትና የነበረው ሳይሻሻል ያው ነው። ብፁዓን አበው አባቶች በእምነታቸው በጣም የጎለበቱ፣ ስነ ምግባር ያላቸው፣ በእውቀታቸው የተፈሩ፣ ብዙ እውቀት ያላቸው ብዙ ምዕመናን አሉ። እነዛን በአማካሪ እያደረጉ አምጥተው የማማከርን ስራ እየሰሩ ከምዕመናኑ ጋር አንድ ላይ ሆነው መስራት ካልቻሉ አሁንም የትም መድረስ የሚቻልበት አጋጣሚ የለም። ለምሳሌ አንድ ትልቅ ቁልፍ ቦታ፣ የቤተክርስቲያኒቱ ቁልፍ ቦታ ክፍት ሊሆን ይችላል። እዛ ቁልፍ የሆነ ክፍት ቦታ ላይ ሰውን ለመመደብ በመጀመሪያ ደረጃ ያንን ቦታ ሊመጥን የሚችል መስፈርት ወጥቶለት አይደለም። እከሌ ቢሆን ይሻላል፣ እከሌ ቢሆን ይሻላል፣ በጥቆማ ነው የሚካሄደው። ለምሳሌ አዲስ አበባ ሀገረ ስብከትን ማየት ይቻላል። ተጨብጭቦ የተሾመ ተጮሆ የሚወረድበት ስልጣን፣ ብዙ ሰው ሲሾም ይጨበጨበለታል፣ ሲወርድ እየተጮኸበት ይወርዳል። መጀመሪያ መስፈርት አውጥቶ መስፈርቱ ለምን አይጠራም? ዛሬ እኮ በጣም ብዙ የተገፉ የቤተክርስቲያን ልጆች እኮ አሉ። ዛሬ እኮ በጣም ብዙ የራቁ ሰዎች እኮ አሉ። ቦታ ያጡ የቤተክርስቲያን ልጆች፣ የተማሩ፣ እውቀቷን ያሉ፣ ሰይፈ ክልኤ አፉ እንደሚባለው ሁለቱን መንፈሳዊውንም ዘመናዊንም አጣምረው የያዙ አሉ። ማን ያደርሳቸዋል? ብፁዓን አባቶች፣ this is a wake up call ለእናንተ። ይሄ ለእናንተ ደውል ነው። አሁን በሀገሪቷ ላይ እየተካሄደ ያለ የማንቂያ ደውል የሚባል ጉባኤ አለ። ያንን ጉባኤ ይዘው የሚያገለግሉትን ልጆች ይዞ መጠቀም ያስፈልጋል። ከእነሱ ጋር እታች ወርዶ አገልግሎቱን መስጠት። አዲስ አበባ ተቀምጦ ምንድን ነው እነሱን ማየት? ዛሬ ምን ሰነበተ? እያንዳንዳቸው ፌስቡክ አላቸው በሌላ account የሚያዩበት። ዓለም እንዴት ሰነበተች ምን እንደሆነች ብላችሁ እንደምታዩት ሁሉ ታች ወርዳችሁ ምዕመናኖቻችሁን እዩ። ብፁዓን አባቶች፣ እኛ ይህን ስንናገር ለእናንተ ደፍረን አይደለም። እኛ ካልተናገረን ማንም የሚናገር የለም። ስለዚህ ዘመኑን በዋጀ መንገድ ቅድም ርዕሰ ደብር እንዳሉት ሕገ ቤተክርስቲያንን ከማስጠበቅ አኳያ ሕግ አውጪው፣ ሕግ አጽዳቂው፣ የቤተክርስቲያኒቷ ራስ እናንተ እስከሆናችሁ ድረስ እናንተ ማስከበር መቻል አለባችሁ። አለበለዚያ በየጊዜው በሚነሳ ጥያቄ ዛሬ የተነሳው ጥያቄ ለመለያየት እንደመጣ ነገ ጠዋትስ ለሚነሳው የጎሳ ጥያቄ አንዱ ተነስቶ እኔም በብሔሬ ቤተ ክህነት ይከፈትልኝ ቢል ምንድን ነው መልሳችን? ስለዚህ ኩላዊት ሉዓላዊት የሆነችዋን ቤተክርስቲያን በቅርጫት ውስጥ አስቀምጠን መለያየት ከሆነ ዓላማችን መልካም ነው። ይህ ነገር ደግሞ እንዳይመጣ ከወዲሁ ስራዎች መስራት አለባቸው። 27 ዓመት ሲፈጅ በሁለቱ በሲኖዶስ መካከል ውስጥ የነበረው መለያየት አንድ ቀን በዚህ በ27 ውስጥ አንድ ቀን ይሆናል ብሎ ሁሉም በተስፋ ይጠብቃል እንጂ መቼ ይሆናል ብሎ ማንም አልጠበቅም። መለያየት ያደነቆረው፣ መለያየት የሰለቸው በውጭው ዓለም ላይ ለአገልግሎት እንኳን እንቅፋት እንዴት እንደሆነ አይተናል። ዛሬ ደግሞ በሀገራችን ይህ መለያየት ከመጣ እንዴት አድርገን ነው እግዚአብሔር እስቲ የእግዚአብሔር መንፈስ ከኛ ጋር የሚቀርበው? ዘመኑን ይዩት። ዛሬ ትላንትና በሽታ መጣ ተብሎ ሩካቤ ወይም ግብረ ስጋ ግንኙነት ሲፈጸም ሰው በበሽታ ይያዛል ተብሎ ብዙ ሰዎች ስጋት ላይ ወድቀው ነበር። ዛሬ አየር ላይ 9 ሰዓት ላይ ድረስ ሊቆይ የሚችል በሽታ መነካካት አይጠበቅም። ሰውየው ነክቶት የሄደውን ነገር ብንነካ የምንያዝበት ደረጃ ላይ መጥተናል። ይህ እግዚአብሔር ቁጣ ነው። በዚህ ሰዓትና በዚህ ወቅት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ወደ እግዚአብሔር ቀርበን የምንጸልይበት ጊዜ ነውና ሁሉም ሰው ከታች ጀምሮ እስከ ላይ ድረስ ያለን ሰዎች ወደ እግዚአብሔር ቀርበን የምናለቅስበት ሰዓት ነው። የፊታችን እሁድ ምኩራብ በሚለው ሳምንት ውስጥ አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ያጸዳበት ዕለት ነው። ስለዚህ ዛሬም ዘረኝነቱን ከቤተ መቅደስ እንዲሁም ጎሰኝነቱን ማንኛውንም ክፉ ተግባር አምላካችን እግዚአብሔር እንዲያወጣልን የእርሱ መልካም ፈቃድ ይሁንልን። በእውነት ስለነበረን ቆይታ ሁሉ ከልቤ በማህበረ ካህናቱ ስም አመሰግናለሁ። ክቡር ርእሰ ደብር ብርሃኑ እንዲሁም ደግሞ መጋቤ ጥበብ የነበረን ቆይታ እጅግ በጣም ደስ የሚል ነበር። ተመልካቾቻችን የመጨረሻውን እንግዲህ የመጀመሪያው የጀመርንበት እግዚአብሔርን ስሙን ጠርተን ነው፣ ስንዘጋም ደግሞ እግዚአብሔርን ጠርተን ነው ምንዘጋውና አሁንም አባታችን ክቡር ርእሰ ደብር በጸሎት ይዘጉልናል። ወደ እሳቸው ወስዳቸዋል።
ስለነበረን ጊዜና ቆይታ ሁሉ ባርኮ ሰዓቱን ጊዜውን ባርኮ ቀድሶ የሰጠን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
አምላካችን የቅድስት ቤተክርስቲያንን ፈተና አሳልፎ ይህን የምንሰማውን ሁሉ ከዓለም አስወግዶ እግዚአብሔር አምላክ ሰላሙን፣ ጤንነቱን ለዓለም ሕዝብ ፍቅሩን ሁሉ ያድለን ፈጣሪያችን። አቡነ ዘበሰማያት ነው። በከመ በሰማይ ከማሁ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
እግዚአብሔር ይስጥልን። ሰላም ቆዩ።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።